ጤና ይስጥልኝ። እንዴት ናችሁ የ YouTube ቤተሰቦቼ? ሁላችሁንም ሰላም ብያለሁ። እንግዲህ ሰሞኑን ጠፋ ብለናል። ዛሬ በአዲስ ቪዲዮ ተገናኝተናል። ምናልባት አዳዲስ ለመጣችሁ፣ እኔን ለማታውቁኝ አዜብ እባላለሁኝ። የምገኘው በኡጋንዳ ካምፓላ ነው። በእኔ አዜብ Journey የሚል YouTube channel ላይ እንግዲህ በርካታ ፕሮግራሞች ለእናንተ ለማዘጋጀት እንግዲህ ጥረት እያደረግኩኝ ነው ያለሁት። ምናልባት በዚህ YouTube ቻናላችን ላይ የህይወት ታሪክ እንዲሁም ደግሞ የፍቅር ታሪክ ያላችሁ፣ የራሳችሁን ቢዝነስ ከፍታችሁ እየሰራችሁ ያላችሁ፣ በተጨማሪ ደግሞ የእኛ ታሪክ ሌሎች ሰዎችን ያስተምራል ብላችሁ የምታምኑበት ታሪክ ካላችሁ ቤታችን ለእናንተ ክፍት ነው። ሁሌ መጣችሁ ፕሮግራማችን ላይ እንድትሳተፉ ማድረግ ይቻላል። በተጨማሪ ደግሞ ምናልባት በዚህ ፕሮግራም ላይ የእናንተም የቢዝነሳችሁን advertise ማስታወቅ እንችላለን ማለት ነው። ፕሮግራማችንን ከወደዳችሁት ሀሳብ አስተያየታችሁን ጻፉልን። በተጨማሪ በ0759505443 ማንኛውንም መልእክት መደወልና ኢሜይል ማድረግ ትችላላችሁ። የዛሬ ቆይታችን ካቡሱ ላይ ተከስተናል። እንግዲህ በርካታ አበሾች ከሚኖሩበት ሰፈር አንዱ ካቡሱ ነው። የዛሬ ቆይታዬ ከአንድ የሕክምና ባለሙያ ጋር ቆንጆ ጊዜ እናሳልፋለን። እንግዲህ ዶክተር ምቴ ዛሬ የክብር እንግዳችን ሆኖ ስለሚሰራቸው አንዳንድ ነገሮች በደንብ ያጫውተናል። እንኳን ደህና መጣ ዶክተር ምቴ።
እሺ፣ በመጀመሪያ thank you ልልሽ ፈልጋለሁ አዜብ፣ ይህንን እድል ስለተሰጠኝ በጣም ደስተኛ ነኝ። ዶክተር ምንተስኖት ተስፋ ይባላለሁ። በ Red Sea Medical Service የጥርስ ሐኪም ነኝ። ከ2 ዓመት በላይ በኡጋንዳ ካምፓላ ቆይቻለሁ። ተወልጄ ያደግኩት ያቤሎ ቦረና፣ በቦረና ዞን ያቤሎ የሚባል ከተማ ነው። Graduate ያደረግኩት ከጅማ ዩኒቨርሲቲ በ Doctor of Dental Medicine ሲሆን አዲስ አበባ ዶክተር በላይ የጥርስ ሕክምና ክሊኒክ እንዲሁም ደግሞ ሮያል ክሊኒክ ሰርቻለሁ። እንዲሁም ደግሞ ከመምጣቴም በፊት ሐዋሳ ዶክተር ታምራት specialty የጥርስ ሕክምና ክሊኒክ ስሰራ ነበር። ይሄን ይመስላል።
በጣም ደስ ይላል። ለምን ያህል ጊዜ ነው እዛ የሰራኸው?
ዶክተር በላይ የጥርስ ሕክምና ሰርቻለሁ። More time የሰራሁት ዶክተር ታምራት specialty የጥርስ ሕክምና ሐዋሳ more እዛ ነበር የሰራሁት።
በጣም አሪፍ። ምናልባት የጥርስ ሕክምና ሲባል አብዛኛው ሰው ያው ጥርስ ቆንጆ ሲሆን ነው ለመሳቅም confidence ኖሯቸው ሰው በደንብ እንዲስቁ የሚሆኑት፣ እና ከዛ አንጻር ሐዋሳ ሕክምና በሚሰጥበት ሰዓት ምን ያህል ሰው ነው በጥርስ ሕክምና ላይ ተጠቃሚ የሚሆነው? ወይስ አብዛኛው ሰው መጥቶ አገልግሎቱን ሲወስድ ከነሱ የምታያቸው ሀሳቦች፣ በተጨማሪ ደግሞ የ service ኣችሁ በአጠቃላይ ምን ይመስል ነበረ?
Okay፣ ያው እንደሚታወቀው ከጊዜ ወደ ጊዜ የጥርስ ሕክምና ላይ ሰው ያለው እውቀት awareness ኡ improve እየሆነ እየተሻሻለ እየመጣ ነው ያለው። እና ሐዋሳን በምሰራበት ጊዜ ያው ብዙ ታካሚዎች ነበሩን። Generally ግን ስለ ጥርስ ሕክምና ያው በጣም ወሳኝና አስፈላጊ የሆነ information ነው። Like ለምሳሌ የአፍ ጤና ማለት ለሰውነት ሁሉ ጤና በጣም ወሳኝ ነው። ሰው የአፉን ንጽህና በሚገባ የሚጠብቅ ከሆነ ሁሉም ሰውነቱ ጤነኛ ነው የሚሆነው። ለምን የትኛውንም የምንመገበው ምግብ በአፋችን አልፎ በጥርሳችን አድቅቀን የምንመገበው ስለሆነ ማለት ነው። ስለዚህ በዚሁ አጋጣሚ like ጥርስ በመቦረሽ ሊሆን ይችላል፣ የጥርስ ንጽህና በመጠበቅ በቀን ሁለቴ ጠዋትና ማታ ከምግብ በኋላ በመቦረሽ፣ እንዲሁም ደግሞ dental floss የሚባል አለ። ብዙ ጊዜ አበሾች እኛ ማንጠቀመው እንደ ክር ነገር ነው። ጥርስና ጥርስ መካከል proximal area የሚባል አለ። እዛ ውስጥ ምግብ ሊገባ ይችላል። እሱም በትክክል በማጽዳት እነዚህ ነገሮች ሁሉ በማድረግ የጥርስን ንጽህና መጠበቅ እንችላለን። እንዲሁም ደግሞ የጥርስ ሕክምና መጥተው በማሳጠብ በ6 ወር አንድ ጊዜ ማንኛውም ሰው መጥተው ማሳጠብ ይችላል። እና ስለዚህ ብዙ አገልግሎት ስንሰጥ ነበረ። Awareness ኡንም ስንሰጥ ነበር። እንደዚሁም ሁሉንም የጥርስ ሕክምና አገልግሎቶች ስንሰጥ ነበር ሐዋሳ በነበርኩ ጊዜ።
ደስ ይላል። ስለዚህ በጣም ብዙ awareness መፍጠር ችላችኋል ማለት ነው። ያው ብዙ ጊዜ የጥርስ ሕክምና ላይ ያው አብዛኞቻችን በጣም ከታመምን በኋላ ነው ወደ ሕክምና የምንሄደው እና በዛ ዙሪያ ሰዎች እንዴት ነው ቶሎ ብለው ወደ ሕክምና መሄድ ያለባቸው? አንዳንዴ ደግሞ ጨው ይያዛል፣ የሞቀ ውሃ የሚባል አለ በባህል እና በዚህ ዙሪያስ ምን ሀሳብ አለክ?
Okay፣ በዚሁ አጋጣሚ በጣም የጥርስ ጤንነት በጣም ወሳኝ ነው። እውቀቱ ያስፈልገናል። ምክንያቱም ብዙ ሰው ከመዘናጋት የተነሳ ለጥርስ ህመም ይጋለጣል። ለጥርስ መቦርቦር ወይም dental caries የምንለው ለዛ ይጋለጣል። እና ስለዚህ መጀመሪያ ይህንን ጥያቄ ለመመለስ ስለ ጥርስ መቦርቦር መንስኤዎችን more explain ባደርግ ደስ ይለኛል። ጥርስ በተለያየ ምክንያት ሊቦረቦር ይችላል። የመጀመሪያው የጥርስን ጤንነት ካለመጠበቅ የተነሳ፣ ለምሳሌ በቀን ሁለቴ መቦረሽ ያስፈልጋል። ጠዋትና ማታ ከምግብ በኋላ፣ ማታ ከመተኛት በፊት ማንኛውም ሰው ቦርሾ መተኛት አለበት። ለምን ቢባል የምንመገበው ምግብ አለ፣ ካርቦሃይድሬት ይሁን የትኛውንም ምግብ የምንመገበው አለ እና በአፋችን ውስጥ ጤናማ ባክቴሪያዎች አሉ፣ normal flora የሚባሉ፣ እና እነሱ ይህንን ምግብ ይመገቡና lactic acid የሚባል አሲድ ይረጫሉ። እሱ ደግሞ ጥርሳችን እንዲቦረቦር ያደርጋል ማለት ነው። ስለዚህ ጥርሱን በትክክል የሚያጸዳ ሰው፣ በቀን ሁለት የሚቦርሽ ሰው ይሄ ምግብ እንዳይቀመጥ ያደርጋል። በጥርስ ሳሙና ውስጥ ፍሎራይድ የሚባል ኬሚካል አለ። እሱም more ለጥርሳችን ጥንካሬ ይጠቅማል። ለዛ በጥርስ ብሩሽ፣ በጥርስ ሳሙና እና በጥርስ ብሩሽ ጠዋትና ማታ መቦረሽ ያስፈልጋል ማለት ነው። እንዳልሽው traditional way አለ። ለብ ያለ ውሃ ከውሃ ጋር፣ ለብ ያለ ውሃ ከጨው ጋር ቀላቅሎ እየተጉመጠመጡ ጠዋትና ማታ መጠቀም that's good solution። ግን ደግሞ ሌላው hydrogen peroxide የሚባል መጉመጥመጫም አለ። Scientifically እሱንም መጠቀም ይቻላል ማለት ነው። ስለዚህ መንስኤዎቹ በጣም ብዙ ምክንያቶች አሉ። ለምሳሌ ከውሃ የሚገኝ ፍሎራይድ አለ። ጥርሳችን ማያገኝ ከሆነ፣ ከ toothpaste የሚገኘው ማያገኝ ከሆነ ሊቦረቦር ይችላል። ሌላው ደግሞ ጣፋጭ ነገር የሚያበዛ ሰው፣ ስኳር more፣ የስኳር intake more የሆነ እንደዚህ የሚጠቀም ሰው ለጥርስ መቦርቦር ምክንያት ሊጋለጥ ይችላል። ሌላው ደግሞ የ brace አገልግሎት የሚያገኙ፣ እንደዚሁም ጥርስ ለማስተከል bridge ያስተከሉ ሰዎች በትክክል ጥርሳቸውን የማይቦርሹ ከሆነ ለጥርስ መቦርቦር ምክንያት ሊጋለጡ ይችላሉ። አንዳንዱ ደግሞ በተፈጥሮ የጥርስ አቀማመጥ የመወላገድ ነገር ያለ እሱ ሻህላ የሚባል የምግብ ዝቅጠት ሊይዝ ይችላል። እነዚህ ሁሉ ለጥርስ መቦርቦር ሊያጋልጥ ይችላል። ስለዚህ ማድረግ ያለብን ጥንቃቄ በሚገባ መቦረሽ ጠዋትና ማታ፣ እንደዚሁም dental floss መጠቀም፣ እነዚህን የመሳሰሉ ነገር። ከዛ ከተቦረቦረ በኋላ ደግሞ ህመም እስከሚሰማን ድረስ አለመጠበቅ፣ ቶሎ ወደ dental clinic ሄዶ ማስሞላት ያስፈልጋል፣ tooth filling የሚባለውን። እና እነዚህን ነገሮች የሚያደርጉ ከሆነ ለጥርስ መጋለጥ እንትን ይቀንሳሉ ማለት ነው።
Okay። ስለዚህ dental bridge እንዲሁም ደግሞ ሌሎችም አሉ እና በአጠቃላይ ልዩነታቸው ማለት እነኚህ ሁሉ በአንድ dental clinic ውስጥ ነው የሚገኙት ማለት ነው። በተጨማሪ ደግሞ አሁን እዚህ ሀገር ኡጋንዳ ነው ያለው እና ኡጋንዳ ላይ ያለው ማህበረሰብ የጥርስ ሕክምናው ላይ ምን ይመስላል? ሰዎች ኢትዮጵያ ያለ ያው ብዙ ነገሮች ሰርተሃል እና እዚህ ከመጣህ በኋላስ የሰዎች ግንዛቤ ምን ይመስላል ያለ ከ customer ጋራ?
Okay፣ እሺ፣ ሁሉንም አገልግሎቶች እንሰጣለን። በ dental treatment ሁሉንም፣ ለምሳሌ tooth filling የሚባል የጥርስ ሙሊት እንሰራለን። እጥበት ደግሞ scaling and root planing የሚባል አለ። እንደ የባክቴሪያ ክምችት ጥርስና ጥርስ መካከል ሲቀመጥ ወይም ድድ ስር ተደብቆ ሊቀመጥ ይችላል። ይህንን አገልግሎት እንሰጣለን፣ scaling and root planing የሚባለውን። እንደዚሁም ደግሞ የተጎዱ ጥርሶችን ደግሞ extract እናደርጋለን፣ ማለትም ጥርሱ እንዲወጣ እናደርጋለን፣ እናስወግዳለን። በተወገደበት ቦታ ደግሞ bridge ጥርስ እንዲተከል ልናደርግ እንችላለን። ወይም ወጪ ገቢ የሚባል ጥርስ አለ፣ እሱንም እንሰራለን። ደግሞም የአቀማመጥ ችግር ያለባቸውን ወይም ጥርስና ጥርስ መካከል ክፍተት ሲኖር በ brace እናስተካክላለን። እና ስለዚህ generally ሁሉንም dental treatment ሌሎችንም ጭምር አገልግሎቶች እንሰጣለን። እና ኡጋንዳ ላይ ያለው እስካለው ድረስ 2 ዓመት እስከቆየሁት ድረስ ሳይ ጥሩ awareness አለ ብዬ ነው የማስበው።
አበሻው ጋር brace ያሰራሉ፣ እንደዚሁም ደግሞ መጥተው ያስሞላሉ። Root canal treatment ም የስር ሕክምና ጥርስ ተቦርቡሮ ነርቭ ጋር ሲደርስ በጣም ህመም አለው እና ያንንም አገልግሎት መጥተው እንትን ሲሉ አይቻለሁ እና ጥሩ ለውጥ አለ ብዬ ነው የማስበው። ግን ከዚህ የበለጠ መስራት ያስፈልጋል። Awareness ኡን በደንብ መስጠት ያስፈልጋል እና ስለ oral hygiene፣ ስለ አፍ ጤና በጣም አስፈላጊ ስለሆነ እኛም ክሊኒካችንም በዚህ ላይ እየሰራን ያለ ነው ማለት ነው።
ስለዚህ አሁን ያው አብዛኛው ሰው ግንዛቤ ካለው በትንሹም ቢሆን መጠኑ ይቀንሳል ብዬ አስባለሁ፣ የሰው ግንዛቤ ማለት ነው። ስለዚህ በጥርስ ሕክምና ላይ በስራ ላይ ደስተኛ ነው ወይ? ምን ይመስላል?
Okay፣ dental surgeon በመሆኔ በጣም ደስተኛ ነኝ። ምክንያቱም አንደኛ satisfaction የማገኝበት ስለሆነ፣ ለምሳሌ አንድ ሰው ታሞ ወደ ጥርስ ክሊኒክ ሲመጣ በከባድ ህመም ሊመጣ ይችላል እና የዛኔ immediate የሆነ response ነው መስጠት ያለብን dentist ኦች። Immediate የሆነ pain relief፣ ከህመም ቶሎ እንዲድኑ ነው የምናደርገው እና የዛኔ በታካሚው ላይ የምናየው የደስታ የእርካታ ስሜት እሱ በጣም satisfaction ይሰጠኛል እና በጣም በሱ ደስተኛ ነኝ። ሁለተኛ ደግሞ በእጅ የሚሰራ ስራ ስለሆነ፣ more skill የሚጠይቅ ስለሆነ በሱ በጣም ደስተኛ ነኝ። Manual dexterity የሚባል በእጅ የሚሰራ ስራ ስለሆነ more satisfaction ይሰጠኛል እና በጣም ደስተኛ ነኝ። ወደዚህም field ደስተኛ ነኝ በመምረጤም፣ እንደዚሁም ይህንን ስራ በመስራቴ በጣም I'm so happy።
ስለዚህ እዚህ የሚሰጡት አገልግሎት የ dental የጥርስ ሕክምና ብቻ ነው ወይስ ሌላ ተጨማሪ የሚሰጡት አገልግሎት አለ? ለምሳሌ ወይ ሰው ሊወልድ እርጉዝ ሆኖ ቢመጣ service ትሰጣላችሁ ወይ? ሌሎች ደግሞ የሚሰጧቸው ተጨማሪ እንደ ተጨማሪ የምትለው ነገር ካለ?
Okay፣ በጣም ጥሩ። ስለዚህ በክሊኒካችን ያው ስሙም እንደሚናገረው medical service የጥርስ ሕክምና ብቻ አንሰጥም። ሌሎችንም አገልግሎቶች የማዋለድ አገልግሎት፣ emergency፣ የውስጥ ደዌ ምርመራ፣ ሁሉንም ከፋርማሲ ጀምሮ ሁሉንም ያቀፈ ነው። ዶክተሮችም አሉ። እንደዚሁም የማህፀን specialist ዶክተር ማርታ የምትባላለች፣ እነ ዶክተር ከሰተ እና ያው ጥሩ ባለሙያዎችንም ይዘናል። ስለዚህ ሁሉንም አገልግሎት እንሰጣለን፣ የ medical service ማለት ነው።
እስኪ ካወራናቸው ወደኋላ ልመለስ እና የጥርስ ሕክምና ላይ ብዙ ሰዎች ኢንፌክሽን አለው ይባላል እና የእውነት የጥርስ ሕክምና ላይ ኢንፌክሽን አለ ወይ? ከዛ ጋር ተያይዞ ደግሞ ህፃናቶች ብዙ ጊዜ ጣፋጭ ስለሚያተኩሩ በጣፋጭ ዙሪያስ ምን ሀሳብ አለክ?
Okay፣ እሺ። በዚህ ጥያቄ ላይ ለማውራት ያክል አንድ መስጠት የምፈልገው ግንዛቤ አለ። ብዙ ጊዜ የጥርስ መስታወት ሲባል ሰምታችሁ እንደሆነ ለምሳሌ ጥርስ ከሶስት part ነው የሚሰራው። Enamel የሚባለው የነጩ part አለ፣ ሁላችንም የምናየው እና hardest part of our body ይባላል። በጣም ጠንካራው፣ ከአጥንትም የበለጠ በጣም ጠንካራ ነው enamel የሚባለው part። ከሱ ቀጥሎ ደግሞ dentin ይባላል፣ እንደ ቢጫ color አለው። ከሱ ቀጥሎ ደግሞ ሶስተኛው part በውስጠኛው የጥርስ ክፍል ወይም መሀል ላይ የሚገኘው pulp የሚባል ክፍል አለ፣ ነርቮች የሚገኙበት ማለት ነው። ስለዚህ መጀመሪያ enamel ኡ ሲቦረቦር enamel ኡ ላይ ብቻ ካለ ብዙም ህመም ላይኖር ይችላል። ተቦርቡሮ ሰው በቃ ተቦርቡሯል ግን አያመኝም እያሉ ይዘናጋሉ። የዛኔ እየሰፋ እየሰፋ ነርቡ ጋር ይደርሳል። ነርቡ ጋርም ደርሶ አንዳንዴ ደግሞ በቃ ህመሙ እየመጣ ይጠፋል ብለው በመዘናጋት ምክንያት ከጥርስ pulp አልፎ እስከ ጥርስ ስር ይደርስና infection፣ periapical infection የምንለው ከጥርስ ስር ኢንፌክሽን ሊፈጠር ይችላል ማለት ነው። ይሄ ነገር ደግሞ ሲባባስ እየተባባሰ እባጭ ሊፈጠር ይችላል። Cyst የምንለው እንደ እጢ ነገር form ሊሆን ይችላል። ይሄ ደግሞ አጥንትን እስከ መጉዳት ድረስ፣ ጥርስን የሚከብ አጥንት አለ። እሱን እስከ መጉዳት፣ እስከ መንጋጋ ወይም ሌላ ጥርስ ወደ ሌላ ጥርስ እስከ መተላለፍ ድረስ ሊደርስ ይችላል። ስለዚህ ይህ የሚያሳየው ምንድን ነው? ጥርስ መታከም ባለበት ጊዜ ውስጥ የሚገባውን ሕክምና ማግኘት አለበት ማለት ነው። ሌላው ደግሞ የህፃናት ሕክምና ላይ በጣም አስፈላጊ ነው። ህፃናት እንዴት ማጽዳት እንዳለባቸው ላያውቁ ይችላሉ እና ቤተሰብ በዚህ ነገር መርዳት አለባቸው። ለምሳሌ ለብ ያለ ውሃ ከጨው ጋር ቀላቅለው እየተጉመጠመጡ እንዲተፉ ማድረግ፣ በንጹህ ጨርቅ፣ በንጹህ ነጭ ጨርቅ ደግሞ ለብ ያለ ውሃ ነክረው ማጽዳትም ይችላሉ። ደግሞም ለህፃናት ብቻ የተዘጋጀም አለ፣ የጥርስ ብሩሽ እና የጥርስ ሳሙና ማለት ነው እና እሱን መጠቀም ያስፈልጋል ማለት ነው። ስለዚህ ሳይባባስ በፊት ልጆችን በሚገባ treat ማድረግ ያስፈልጋል።
የጥርስ ሳሙና ስትል ሰዎች ምን አይነት የጥርስ ሳሙና መጠቀም አለባቸው ብለህ ታስባለህ? Specifically ምናልባት የተቀመጠ ነገር ካለ።
Okay፣ እውነት ለማውራት ያው ብዙ አይነት የጥርስ ሳሙናዎች አሉ በዚህ አጋጣሚ እና እነ Sensodyne፣ Colgate ብቻ በጣም ብዙ brand ኦች አሉ። ግን እነዚህ የጥርስ ሳሙናዎች ለተለያየ ምክንያት ነው የሚሰሩት። ለምሳሌ አንዳንዱ ለማንጣት፣ ጥርስ ሲቦርሹ more ነጭ ጥርስ እንዲሆን የሚሰራ አለ። አንዳንዱ ደግሞ ለጤንነት just normally fluoride ን በውስጡ ይዞ ማንኛውም ሰው በቃ እንዲቦርሽ ብቻ። አንዳንዱ ደግሞ sensitivity የጥርስ መጠዝጠዝ ላላቸው ደግሞ የሚሰራ አለ እና ስለዚህ የጥርስ ሳሙና ሲባል generally ለተለያየ ምክንያት ሊሰራ ይችላል። እንደኔ just herbal የሚባል አለ እና more ተፈጥሯዊ ነገሮችን ሚነራሎችን የያዘ አለ። እሱንም ቢጠቀሙ እመክራለሁ። ግን እንደ ባለሙያ ይለያያል። በግሌም Sensodyne እጠቀማለሁ። ስለዚህ specify የሆነ ነገር የለም። የሚያስፈልገው ነገር ግን በጥርስ ሳሙና ውስጥ ያሉትን ሚነራሎች ማግኘት ያስፈልጋል። ለዛ ነው በቀን ሁለቴ አስፈላጊ ነው የተባለው ማለት ነው። እና እንደውም ከመፋቂያ ጋር አንዳንድ ሰው ደግሞ መፋቂያ መጠቀም ጉዳት አለ ወይ የሚል፣ በዚሁ አጋጣሚ ሳልናገር ማለፍ ማልፈልገው ነገር እንትን መፋቂያ መጠቀሙ ሙሉ በሙሉ አቆሙ አይባልም፣ ግን የራሱ የሆነ ጉዳት አለው። መፋቂያ መጠቀም ጥርስ ሊሸረሽር ይችላል፣ gingival recession የሚባል። ለዛ ነው more ብሩሽ መጠቀሙ የተሻለ የሚሆነው። በዛ ላይ ደግሞ የጥርስ ሳሙና ውስጥ ያሉትን ሚነራል ካልሽየም፣ ፍሎራይድን ስለምናገኝ ለሱ ይጠቅማል ማለት ነው።
በጣም በርካታ ነገር ነው ያካፈልከን እና እንደው እስከ ዛሬ በስራ ላይ በቆየክበት ጊዜ በጣም ከባድ የሕክምና ጊዜ ያሳለፍከው አለ ወይ? በዛ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። የገጠመ ነገር ካለ?
Okay፣ እሺ። ያው በስራ ዓለም ብዙ ነገር ሊያጋጥምሽ ይችላል። ግን ያው ከባዱ ነገር የምለው like መጀመሪያ ዓመት graduate እንዳደረግን መጀመሪያ ዓመት ላይ በስራ ዓለም ማለቴ ነው ያጋጠመኝ ነገር አለ። እሱ ምንድን ነው? በሰዓቱ በጣም third wisdom ጥርስ የሚባለው፣ wisdom teeth የሚባለው፣ በጣም ሶስተኛው የጥርሳችን ክፍል third molar የሚባለው በጣም ከባድ ነው። ብዙ ጊዜ አቀማመጡ የተንሻፈፈ ሊሆን ይችላል፣ ወይም አጥንት ውስጥ deep ሆኖ በተፈጥሮ ሊበቅል ይችላል እና የዛኔ እሱን ጥርስ ማውጣት በጣም ከባድ ነው። በዚሁ አጋጣሚ እና ያንን ጥርስ ያኔ ደግሞ ገና መጀመሪያ በስራም ዓለም የመጀመሪያ ስለነበረ እሱን ጥርስ ለማውጣት በጣም ረጅም ሰዓት ፈጅቶብኝ በሰዓቱ ከኔ ጋር የሚሰራ ከኔ በላይ experienced የሆነ ነበር እና አጠገቤ አልነበረም። እኔው ራሴ ነበር ስሰራ የነበረው እና በጣም በቃ it was very difficult። በቃ ለማውጣት እንትን እያልኩ እያለ ትንሽ ላንቃዋን ነካውኝ አወጣለሁ ብዬ ማለት ነው እና በጣም ደም ፈሶ በኋላ ላይ treat አድርገናት ጥርሱን ማውጣት ችያለሁ እና ያን መቼም አልረሳም። በጣም ከባድ pain ነበር ለእኔ እና ግን ጥሩ ነገሩ ጥርሱ ወጥቶ ነበር በሰዓቱ እና ይህን ይመስላል። መጥፎ አጋጣሚ ነው። እንደውም ባታስታውሱኝ ጥሩ ነው።
ስለዚህ ያው በስራ ላይ ማንኛውም ሰው ያጋጥመዋል። መጥፎም አለ ጥሩም አለ። ብቻ ያው ያልፋል እና ጥሩ ነገሩ ጥርሱን አውጥተሃል መጨረሻ ላይ ደስ ይላል። እስኪ እንደው በስተመጨረሻ የምትሰጡት ማለት ነፃ service ምናልባት ከሕክምና ጋር ተያይዞ ሊሆን ይችላል። እንደው ለተመልካቾችም ይህንን ልንሰጣቸው የምንችለው ነገር አለ የምትሉት ካለ?
Okay፣ እሺ፣ አመሰግናለሁ። በዚሁ አጋጣሚ በክሊኒካችን በቅርቡ እንደውም ብዙ free test ኦችን ስናደርግ ነበር። ለምሳሌ የአይን ሕክምና በነፃ ምርመራ free eye examination አድርገን ነበር። እንደዚሁም ደግሞ በጥርስም ደግሞ free consultation ማንኛውም ሰው መጥቶ ነፃ ሕክምና ማድረግ ይችላል። እንደዚህ አይነት ነገሮችን advertisement ኦችን ስንሰራ ነበረ። አሁንም ደግሞ ይህንን YouTube ተመልክቶ ቁጥራችንን አይቶ ደግሞ ለሚደውል ሰው ለሁለት ሰው ነፃ የጥርስ እጥበት አገልግሎት እንሰጣለን ማለት ነው።
ተመልካቾቻችን እንግዲህ ቀድማችሁ ለደወላችሁ ለሁለት ሰዎች በዚህ አጋጣሚ ስልክ ቁጥርን መናገር ከቻልክ።
Okay፣ እሺ፣ የእኔ ስልክ ቁጥር 0709689316።
በዚህ ቁጥር ከደወላችሁ የመጀመሪያው ሁለት ሰው ይመረጥና ነፃ የጥርስ እጥበት እንሰራለታለን ማለት ነው፣ እንሰራላቸዋለን።
እንደው ፕሮግራሙን ከመጨረሳችን በፊት ሳልናገረው አላልፍም የምትለው ነገር ካለ እድሉን ልስጥ።
Okay፣ እሺ። በመጀመሪያ ይህንን እድል ስለተሰጠኝ በጣም አድርጌ ነው የማመሰግነው። በርቱ፣ ጥሩ ነገር ነው። አዜብ ይህንን advertisement በማድረግሽ በጣም ደስ ብሎኛል። በተረፈ ደግሞ በክሊኒካችን የሚሰጠውን የጥርስ ሕክምና አገልግሎት እንዲሁም medical service anytime ልታገኙ ትችላላችሁ። ልናማክራችሁ፣ anytime ልናገለግላችሁ ክፍት ነው ክሊኒካችን እና አመሰግናለሁ። አድራሻችን ደግሞ ወደ ካቡሱ mosque አካባቢ ከሱ አለፍ ብሎ ሶጀሌን አፓርትመንት የሚባል አለ። እሱ ፊት ለፊት ሬድሲ Medical Service ይባላል። 24 hour አገልግሎት እንሰጣለን። More dental ግን ከሰኞ እስከ ቅዳሜ ባለው ልታገኙን ትችላላችሁ።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። በእርግጠኝነት ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። እንግዲህ ኡጋንዳ ካምፓላ ያላችሁ ቤተሰቦቻችን የት እንሂድ የት እንታከም ብላችሁ ምንም አያስጨናንቃችሁም። ዶክተር ምንቴ እንግዲህ በሚገርም ሁኔታ ቆንጆ service ይሰጣችኋል። መታችሁ አማክሩት። እጅግ በጣም ደስ ብሎኛል። ጥሩ ጊዜ ነበረን። በዚህ አጋጣሚ እንግዲህ የዛሬ ፕሮግራማችንን እዚህ ላይ ያበቃል። በሌላ ሳምንት ሌላ የሚያምር ፕሮግራም ደግሞ በአዲስ ርዕስ በአዲስ ፕሮግራም እንገናኛለን። የካሜራማናችን እንዲሁም ደግሞ ጊዜውን ሰጥቶ ከኛ ጋር እንደዚህ ጥሩ conversation ስላደረግን በጣም ደስ ብሎኛል። ሁላችሁንም እወዳችኋለሁ። ከወደዳችሁት እንግዲህ like፣ subscribe በማድረግ አበረታቱኝ እላለሁኝ። እንግዲህ እኔ የምጠይቃችሁ ከምንም በላይ subscribe አድርጉኝ። ብዙ ስራ መስራት ፈልጋለሁ። የእናንተ እገዛ ያስፈልገኛል። የራሴ ደግሞ ትልቅ ታሪክ አለኝ። አንድ ቀን ታሪኬን አካፍላችኋለሁ። በጣም ወዳችኋለሁ። አመሰግናለሁ።